ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። የፈረንጆቹ 2025 ዛሬ 1 ብሎ ጀመረ። በዚህም ምክንያት እንግዲህ የጥር የዝውውር መስኮት በይፋ ተከፈተ ማለት ነው። ታላላቅ የአውሮፓ ክለቦች በጥር የዝውውር መስኮት ትልልቅ ዝውውሮችን እንደሚያደርጉ ይጠበቃል። አዳሩን በተለይም በአውሮፓ ትልልቅ መረጃዎችን ሰማን። ዳኒ ኦልሞን ለማስመዝገብ የተደረገው ጥረት አለመሳካቱን ተከትሎ ነፃ ወኪል ላይ ተገኝቷል። ከተጫዋቹ ጋር በተያያዘ በርከት ያሉ መረጃዎች እየወጡ ይገኛሉ። የአውሮፓ ትልልቅ ክለቦች እየተሳተፉበት ነው። ሪያል ማድሪድን ቤት አዳዲስ መረጃዎች አሉን። በተወዳጁም የእንግሊዝ ፕሪሚየር ሊግ ዛሬ የሚደረገው የአርሰናልና የብሬንትፎርድ መርሃ ግብር ትልቅ የደረጃ ሰንጠረዥ ለውጥ ያመጣል። የአርሰናል አዲሱን ዓመት በምን አይነት መንገድ ይጀምረዋል? ጌት ኮሚኒቲ ስቴዲየም ምሽት 2 ሰዓት ከ30 የሚደረግ መርሃ ግብር ነው። ከዚህ ጋር በተያያዘ አርሰናልን በስፋት እንመለከታለን። የቡድን ዜናዎችን ይዘናል። አርሰናል ግብ አስቆጣሪዎቹ በርከት ያሉ ናቸው፣ ግን አንድ ጥያቄ እየተነሳበት ይገኛል። በተለይም የቀድሞ ተጫዋቻቸው ኢማኑኤል ፔቲ ከአርሰናል ጋር በተያያዘ ያነሳቸው በርከት ያሉ ነጥቦች አሉ። Financial fair play ው ብዙም የማይገድበው አርሰናል በጥር ምን አይነት የዝውውር መስኮት ያሳልፋል የሚለውን ሳሙኤል ሉክኸርስት ይዞት የወጣው መረጃ አለ። ከዛ በተጨማሪ ሊቨርፑልን በምን አይነት መንገድ ለማቆም እቅድ አሎት ተብሏል። ሚኬል አርቴታ በዚህ ጉዳይ ላይ ምላሽ ይሰጡበታል። አርሰናልና ጥር፣ አርሰናልና የዝውውር መስኮቱ አዳዲስ መረጃዎች በስፋት ተካተዋል። ሌላኛው የሩበን አሞሪም ቡድን ማንቸስተር ዩናይትድ ነው። ምናልባት የጥር የዝውውር መስኮት ጋር በተያያዘ እሳቸው የሰጡት አንድ ጋዜጣዊ መግለጫ አለ ትላንት ምሽት፣ በስፋት እናነሳዋለን። እሳቸውም ያነሱትን የዝውውር መስኮቱን ሁኔታ በተመለከተ ምናልባት እንደ ማርቲን ቾዶቤ ያለ ተጫዋችም በዚህ ውድድር ዓመት በዩናይትድ እድል ሊያገኝ ይችላል። ተጫዋቾችን ከዩናይትድ ለማስፈረም ድርድሮች የጀመሩ የአውሮፓ ትልቅ ክለቦች አሉ። ማኑኤል ኡጋርቴና ብሩኖ ፈርናንዴዝ በሳምንቱ መጨረሻ ሊቨርፑልን በሚገጥመው ስብስብ ውስጥ እንደሚካተቱም ተረጋግጧል። ከዩናይትድ ጋር በተያያዘ ግን በርከት ያሉ የቡድን ዜናዎችን ጨምሮ በወቅታዊ የዝውውር ጉዳይ ላይም ሰፋ ያሉ ነጥቦችን ይዘናል። ታደምጡታላችሁ። ሊቨርፑል ቤት ትልቅ ውዝግብ ተነስቷል። አርኖልድን በተመለከተ ነው። ማድሪድ ትልቅ ውለታ ነበር ለሊቨርፑል የዋለለት። ሊቨርፑል ግን ከሁለት ያጣ እንዳይሆን ስጋት አለ በርካቶች። የአርኖልድ ጉዳይ አሁን ማርካ እንዳስነበበው እየሆነ ያለ ይመስላል። ለማንኛውም በጥር የዝውውር መስኮት ሲጠበቅ የነበረው የአርኖልድ ጉዳይ ሁኔታ በጥቂቱም ቢሆን እልባት እያገኘ ያለ ይመስላል። ሊቨርፑል ቤት ከቨርጅል ቫንዳይክ፣ ከዳርዊን ኑኔዝ፣ ከሞሐመድ ሳላ ጋርም የተያዙ ተጨማሪ መረጃዎችን ይዘንላችኋል። የሊቨርፑል ደጋፊዎች ጠብቁን። ክሪስቶፈር ንኩንኩ በቀጣይነት እንግዲህ ቼልሲን እንደሚለቅ ይጠበቃል። ከዚህ ጋር በተያያዘ ቪክተር ኦስሜን የእሱ ተተኪ ለማድረግም በቼልሲ በኩል እቅዶች ተይዘዋል። ቼልሲ በሳምንቱ መጨረሻም ወሳኝ የሚባል የፕሪሚየር ሊግ ጨዋታን ወደ ሴልኸርስት ፓርክ ስቴዲየም አቅንቶ ያደርጋል። ከዛ በተጨማሪ ቼልሲ ቤት ወጣቱን ተጫዋች ላቪ ኬልወልን እንመለከታለን። ከዛ በተጨማሪ ኮል ፓልመርንም የተመለከተ መረጃ ይዘናል። በማንቸስተር ሲቲ በኩል ዝውውሮች የዚህ የጥር ዝውውር መስኮት በስፋት እንደሚደረጉበት ይታወቃል። ከዚህ ጋር በተያያዘ ወጪና ገቢ ተጫዋቾችን በተመለከተ የወጡ በርከት ያሉ መረጃዎች አሉ። በተለይም ዴይሊ ሜል ከሲቲ ዝውውር ጋር በተያያዘ ይዟቸው የወጡት መረጃዎች አሉ። በፕሪሚየር ሊጉ አስደናቂዎቹን ቡድኖች እናነሳለን። በርንማውዝ፣ ኖቲንግሃም ፎረስትን እናነሳለን። ከዛ በተጨማሪ ግን በ2024 ፕሪሚየር ሊጉ ይዟቸው የጨረሱ አነጋጋሪ መረጃዎችንም ይዘንላችኋል። በአውሮፓም መግቢያችን ላይ እንዳልናችሁም ውድቅ የተደረገበት ባርሴሎና ቪኒሺየስ ጁኒየር እና ኪሊያን መባፔን ከሪያል ማድሪድ በስፋት እንመለከታለን። እስከ ፕሮግራማችን ፍጻሜ ቆዩ። የጥር የዝውውር መስኮትም በይፋ ተከፍቷል። ከሀገር ቤት እስከ ባህር ማዶ ሁሉም መረጃዎች ተሰናድተዋል። Like አድርጎ አበረታቱን። ሀሳብ አስተያየት በሀሳብ መስጫ ሳጥናችን ላይ እንደዚሁም ደግሞ ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። 2024 ለኢትዮጵያ ብሔራዊ ቡድን ግን እንዴት ነበር ካላችሁን የኢትዮጵያ ብሔራዊ ቡድን በ2024 14 ጨዋታዎችን አደረገ። ድል ያደረገው አራቱን ብቻ ነው። ከዛ በተረፈ ሶስት አቻ ወጥቶ ሰባት ጨዋታዎችን ተሸንፈናል። ሁለት ድል የተገኘውም ከፎርፌ ነው። ውድ ቤተሰቦቻችን ሁለት ድል ብቻ ነው ከጨዋታ ማሳካት የቻለው ብሔራዊ ቡድናችንና ብሔራዊ ቡድናችን ከ14 ጨዋታ ሁለት ጨዋታ ብቻ በሜዳ ላይ ገብቶ በእንቅስቃሴ ማሸነፍ ችሏል። ከዛ ውጭ ግን እጅግ በጣም ደካማ የሚባል ጊዜ ነበር ለብሔራዊ ቡድናችን። ትላንትና በዓለም አትሌቲክስ ታሪክ አዲስ ክብረ ወሰን ተመዝግቧል። በሴቶች የ5000 ሜትር የሩጫ ውድድር ታሪክ እንደዚህ አይነት ሪከርድ ተመዝግቦ አያውቅም። አትሌቷ ትናንትና በባርሴሎና በተደረገ የ5000 ሜትር የሴቶች ውድድር 13 ደቂቃ ከ54 ሰከንድ በሆነ ሰዓት በመግባት በ5000 ሜትር የሴቶች ውድድር ታሪክ ለመጀመሪያ ጊዜ ከ14 ደቂቃ በታች ተገባ። ይህንን የሚያደርገችው ኬንያዊቷ አትሌት ቾቤት ናት። እጅግ በጣም አነጋጋሪ ነው። በበርካቶች ዘንድ 2004 በአትሌቲክስ መንደር የተካሄደም ወይም የተሰበረ ትልቁ ሪከርድ ሆኗል። በሴቶች ታሪክ ለመጀመሪያ ጊዜ ከ14 ደቂቃ በታች ተገባ። የሴቶች 5000 ሜትር በኬንያ በጎረቤታችን ነው ይህ ሪከርድ የተያዘው። ለኢትዮጵያን አትሌቶች ትልቅ መልእክት ይመስላል። 2024 ላይ የሰማነው የመጨረሻ ቀን ላይ ማለት ነው። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ብሬንትፎርድ ከአርሰናል ምሽት 2 ሰዓት ከ30 የሚደረግ መርሃ ግብር ነው። ሌላ መርሃ ግብር በአውሮፓ የሚደረገው እዛው እንግሊዝ ላይ ነው። የሻምፒዮንሺፕ ውድድሮች ጨዋታዎች ይደረጋሉ። እነ ኪዩንስ ፓርክ ሬንጀርስ በፕሪሚየር ሊግ እናውቃቸዋለን። ዋትፎርድን የሚገጥምበት፣ በርንሌ ከስቶክ ሲቲ ሌላ በፕሪሚየር ሊግ የምናውቃቸው ክለቦች ናቸው። ካርዲፍ ከኮቨንትሪ ሲቲ፣ እነ ሊድስ ዩናይትድ ከብላክበርን ሮቨርስ፣ እነ ሉተን ታውን ከኖርዊች የምናውቃቸው አብዛኞቹ ክለቦች ናቸው። ያው በሻምፒዮንሺፕ ይገኛሉ። ዛሬ ከአርሰናል እና ከብሬንትፎርድ የፕሪሚየር ሊግ ጨዋታ ቀጥሎ የሚጠበቁ ናቸው። አርሰናል ለዚህ ጨዋታ ቅድመ ግምት ተሰጥቶታል በበርካቶች ዘንድ፣ ግን ብሬንትፎርድ እዚህ ሜዳ ላይ አደገኛው ቡድን ነው። በኖቲንግሃም ፎረስት 2-0 ከተሸነፈበት ጨዋታ ውጪ እንደ ኒውካስል ዩናይትድ ያለ በፕሪሚየር ሊግ በጣም አደገኛ የሆነ ቡድን ራሱ እዚህ ሜዳ ላይ 4-3 በሆነ 4-2 በሆነ ውጤት አሸንፏልና ብሬንትፎርድ እጅግ በጣም ከባድ ሊሆን ይችላል አርሰናል እዚህ ሜዳ ላይ። ግን በድል ደረጃ ካየነው አርሰናል በጣም የተሻለ ሳምንታትን አሳልፈዋል። ካለፉት አምስት የመጨረሻ ጨዋታ አርሰናል አራቱን አሸንፎ በአንድ ጨዋታ ብቻ ነው አቻ የወጣው። ብሬንትፎርድ በአንጻራዊነት አንድ ድል ብቻ ነው ያለው። የመጨረሻ አራት ጨዋታዎች ውስጥ ደግሞ ነጥለን ካየን ሶስቱን በሽንፈት ደምድሟል። አንድ ጨዋታ ብቻ ነው አቻ የወጣው፣ ብራይተን አሜክስ ስቴዲየም ላይ በዚህ ሳምንት 0-0 የተለያዩት ጨዋታ ማለት ነው። ከዛ በተረፈ ግን አርሰናል ዛሬ በዋንጫ ጉዞ ላይ ትልቅ እድል የሚያገኝበት ነው። አሁን በፕሪሚየር ሊጉም ከሊቨርፑል ጋርም ያለውን የ9 ነጥብ ልዩነት በጊዜያዊነትም ቢሆን ወደ 6 ነጥብ ዝቅ የሚያደርግበት ነውና አርሰናል ዛሬ ምሽት ይጫወታል። ከአርሰናል ጋር በተያያዘ ግን በዚህ ጨዋታ ዙሪያ የፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ ሰፊ መረጃ ይዘናል። የአርሰናል ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። የዝውውር መረጃንም ይዘናል። በአርሰናል የመረጃ ክፍለ ጊዜያችን የተወሰኑ አጫጭር መረጃዎችን እናንሳና ወደ ፕሪሚየር ሊግ መረጃ ስናልፍ የአርሰናልን መረጃ እንመለከታለን። የ2025 የጥር የዝውውር መስኮት በይፋ ተከፍቷል። ሰዓታትም ተቆጥረዋል። እስከ February 3 ወይም ለሚቀጥሉት አንድ ወር ከ3 ቀናት ያክል የጥር የዝውውር መስኮት ክፍት ሆኖ ይቀጥላል። የጥር ወር መድረሱን ተከትሎ ትሬንት አሌክሳንደር አርኖልድ፣ ሙሐመድ ሳላ፣ አልፎንሶ ዴቪስ፣ ጆሹዋ ኪሚች፣ ጆናታን ዴቪዝ፣ ሌሮይ ሳኔ፣ ሰን ሁንግሚን፣ ኬቨን ደብሮይና፣ ጆናታን ታህ፣ ቨርጅል ቫንዳይክ፣ ፍራንክ አንጉሲያ እንደዚሁ ኦሊቨር ባስጊያሪ፣ ታርኪር ማችል፣ አማድ ዲያሎ፣ አንጌል ጎሜዝን የመሳሰሉ የአውሮፓ ከዋክብቶች ነፃ ወኪል ናቸው። ውድ ቤተሰቦቻችን ከፈለጉት ክለብ ጋር መደራደር ይችላሉ። ዝውውራቸውን ደግሞ በቀጣይ ክረምት ማድረግ ይችላሉ። በተለይም አርኖልድ፣ ሳላ፣ ቨርጅል ቫንዳይክ ከማንቸስተር ዩናይትድ እንደ አማድ ዲያሎ፣ ከማንቸስተር ሲቲ እንደ ኬቨን ደብሮይና፣ ከባየር ሌቨርኩሰን ጆናታን ታህ፣ ከቶተንሃም ሰን ሁንግሚን፣ ከባየር ሙኒክ ሌሮይ ሳኔን፣ ጆሹዋ ኪሚች እነኚህ እንደዚሁም አልፎንሶ ዴቪስ እነኚህ ተጫዋቾች ራሳቸው ምርጥ 11 የሚወጣቸው ናቸው። ግን ውድ ቤተሰቦቻችን ከፈለጉት ክለብ ጋር የመደራደር 100% አቅም ያላቸው። ሌላኛው ሲጠበቅ የነበረው የዳኒ ኦልሞ የማስፈረም ሂደት ወይም የማስመዝገብ ሂደት ነበረ። በስተመጨረሻ ሰዓት ሲሞከር ነበር። በስተመጨረሻም ላሊጋው ውድቅ አድርጎታል። ለባርሴሎና ግን የዳኒ ኦልሞ አለመመዝገብ ውድቀት የሚሆንበት አንደኛው ለዳኒ ኦልሞ እስከ 2030 ወራዊ ደሞዙን የመክፈል ግዴታ አለበት። ሁለተኛው ነገር ደግሞ ለአርቢ ሌፕዚግ የሚከፈለው 48 ሚሊዮን ዩሮ በባርሴሎና ዕዳ የተመዘገበ ስለሆነ ባርሴሎና እቺንም ገንዘብ የመክፈል 100% ግዴታ አለበት። ተጫዋቹም ቀጣይ ክለብ አግኝቶ እንግዲህ በስምምነት የባርሴሎናን ክፍያውን እስካላቋረጠለት ድረስ ለባርሴሎና ጭንቅ ነው። ተጫዋቹ በባርሴሎና እንደማይመዘገብም ተረጋግጧል። ብቻ አይደለም፣ ከ January 2 ጀምሮ የትኛውንም ተጫዋች ማስፈረም አይችልም። ባርሴሎና ሌሎችንም ተጫዋቾች በአዲስ መልክ ማስፈረም አይችልም።
የገባበት ሰጣ ገባ እጅግ በጣም ከበድ የሚል ነው። ለማንኛውም ወደ ፍርድ ቤት ጉዳዩን ይዘው ይሄዳሉ። January 2 ድረስ ፍርድ ቤት የሚሰጣቸው ምላሽ ይጠበቃል። የዳኒ ኦልሞና የባርሴሎና ሕይወት ግን በዚህ መልኩ ተጠናቀቀ። ታዲያ በርከት ያሉ የፕሪሚየር ሊግ ክለቦች፣ በዋነኝነት እንደ ቢቢሲ ስፖርት ዘገባ ከሆነ ሁለት ኃያላን ክለቦች እዚህ ነገር ላይም በግንባር ቀደምትነት እየሰሩበት ይገኛሉ። በፕሪሚየር ሊግ መረጃ እንመለስበት። የዳኒ ኦልሞን ጉዳይ፣ ሮበርት ሌዋንዶስኪ ለባርሴሎና መልእክት አስተላልፏል። ባርሴሎና በቀጣይ ክረምት ወደ ቡድኑ አዲስ አጥቂ የሚያመጣ ከሆነ ሮቤርት ሌዋንዶስኪ ባርሴሎናን ለመልቀቅ ይወስናል ተብሏል። ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት ሮቤርት ሌዋንዶስኪ ወጣትና አዲስ አጥቂ ቡድኑ የሚያመጣ ከሆነ ለመልቀቅ ዝግጁ ነው ብለዋል። በአውሮፓ አምስቱ ታላላቅ ሊጎች ውስጥ በ2024 ብዙ ጊዜ ብረት የመለሰባቸው ኳሶች፣ ብረት የመለሰባቸው ተጫዋቾች ይፋ ሲደረጉ ከባየር ሌቨርኩሰን ፍሎሪያን ዊርትዝ፣ ከዩቬንቱስ ዱሳን ቪላሆቪች፣ ከባርሴሎና ሮቤርት ሌዋንዶስኪ እና ከቼልሲ ኮል ፓልመር በ2024 ስድስት ጊዜ ብረት መልሶባቸዋል። እነኚህን ተጫዋቾች ያክል እድለቢስ የለም። እንግዲህ ወደ ግብ ሞክረው ኢላማውን ጠብቆ ብረት የመለሰባቸው እነኚህ ተጫዋቾች እስከ አራተኛ ደረጃ ያሉት ማለት ነው ፓልመር፣ ሮቤርት ሌዋንዶስኪ፣ ዱሳን ቪላሆቪች እና ፍሎሪያን ዊርትዝ ስድስት ስድስት ጊዜ ብረት መልሶባቸዋል። ኪሊያን ምባፔና ቪኒሺየስ ጁኒየር ትላንትና በአንድ ቦታ ላይ ተገኝተው ጥያቄ ተጠይቆ ነበረ። ምባፔ ስለ ቪኒሺየስ ጁኒየር፣ ቪኒሺየስ ጁኒየር ደግሞ ስለ ምባፔ ተጠይቆ ነበረ። ምባፔ ነበረ ቀድሞ ጥያቄ የቀረበለት። ቪኒሺየስ ጁኒየር በጣም የተረጋጋ ተጫዋች ነው። ሁሉም ሰው ምን አይነት ብቃት እንዳለውም ስለሱ መናገር ይችላል። የተለየ quality ያለው ተጫዋች ብሎ ቪኒሺየስ ጁኒየርን ሲያደንቅ፣ ኪሊያን ምባፔን በተመለከተ ደግሞ ቪኒሺየስ ጁኒየር ምባፔ በጣም ምርጡ ተጫዋች ነው፣ ከኛ ጋር ምርጥ ጊዜን እያሳለፈ ይገኛል፣ በርካታ ግቦችን ያስቆጥራል። ከኪሊያን ምባፔ ጋር መጫወት ደግሞ ቀላሉ ነገር ነው፣ እጅግ በጣም ምርጡ ተጫዋች ነው ብሎም ሁለቱም ተወዳድሰዋል። በዚህ ቆይታቸው ላይ ጆዜ ሞሪኒዮን በተመለከተ ውድ ቤተሰቦቻችን አሁን በፌነርባቼ ይገኛሉ። አንድ ዓመት ተኩል ይቀራቸዋል በፌነርባቼ። ቀጣይ ፌነርባቼን የሚለቁ ከሆነ ጆዜ ሞሪኒዮ መዳረሻቸው እንዲሆን ፍላጎታቸው ኢንተር ሚላን ነው ተብሏል። በቀጣይነት ኢንተር ሚላንን የማሰልጠን ፍላጎት አላቸው ብሏል። ዴሎ ስፖርት ነው መረጃውን ይዞት የወጣው። ሆነ በፌነርባቼ ይገኛሉ። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። በፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። የቶትናም ሆትስፐርሱ ተጫዋች ቲሞ ቨርነር የውሰት ውል እንዳለው ይታወቃል። በቶትናም ሆትስፐርስ በኩል እንደ ጀርመኑ ተነባቢ ጋዜጣ ቢልድ ከሆነ ተጫዋቹን የማቆየት ምንም ፍላጎት የላቸውም። የውሰት ውሉን አጠናቀው ወደ ክለቡ አርቢ ሌፕዚግ የመመለስ ፍላጎት አላቸው ተብሏል። የሳውዲ ክለቦች አልናስር እና ሌሎችም ክለቦች ማለት ነው የኤቨርተኑን ድንቅ ግብ ጠባቂ የሆነን ጆርዳን ፒክፎርድን የግላቸው ለማድረግ ፍላጎት እንዳላቸው ቤን ጃኮብስ አስነብበዋል። ሰሞኑን ኤቨርተኖችም የዚህን ተጫዋች የግብ ጠባቂ ሁኔታን አስመልክቶ ተተኪ በማፈላለግ ላይ እንደሆኑ ነው ቤን ጃኮብስ ያስነበበው። የሳውዲ ክለቦች አልናስርን ጨምሮ የግብ ጠባቂው ፈላጊ ናቸው። በአውሮፓ አምስቱ ታላላቅ ሊጎች ውስጥ በተለይም እንደ ብሩኖ ጊማሬሽ የአንድ ለአንድ ግንኙነቶችን ያሸነፈ ተጫዋች የለም። 295 የአንድ ለአንድ ግንኙነቶችን በ2024 አሳክቷል። ይህም ብሩኖ ጉማሬሽን በአውሮፓ ቀዳሚው ተጫዋች አድርጎት ነው 2024 የተጠናቀቀው። አስቶን ቪላዎች ደግሞ ከጀርመኑ ክለብ ቦሩሲያ ዶርትመንድ በውሰት ውል ዶን ማለንን የግላቸው ማድረግ እንደሚፈልጉ እየተዘገበ ይገኛል። ቡድኑ በአውሮፓ ሻምፒዮንስ ሊግ በፕሪሚየር ሊግም ጭምር እየተፋለመ ይገኛል። የአጥቂ ስፍራውን ማጠናከር ይፈልጋል። እንደ ጆዋን ዱራን ያለ ተጫዋቻቸውን ደግሞ በየትኛው ሰዓት እንደሚያጡት እርግጠኛ አይደሉም። የፈረንሳዩ ቱጃር ክለብ ጭምር ዡዋን ዱራን ዝውውር ላይ መሳተፉ ይታወቃል። አስቶን ቪላ ለኮሎምቢያዊ ተጫዋች ቢያንስ 60 ሚሊዮን ዩሮ እየተጠባበቁ ነው ተብሏል። በክረምት ነው የመሸጥ እቅዳቸው። እስከዛ ግን ዶን ማለን ያለ ተጫዋችን ማምጣት ይፈልጋሉ ተብሏል። 2024 ሲጠናቀቅ በፕሪሚየር ሊጉ በጣም ምርጥ ምርጥ ቁጥሮችን ተመልክተናል። ግን ባለፉት 6 ዓመታት ውስጥ በአንድ ዓመት ብዙ የሊግ assist ኦችን በማድረግ አሁንም ትሬንት አሌክሳንደር አርኖልድ ላይ አልተደረሰበትም። 2019 17 assist ይዞ አንደኛ ነው። አሁንም ሁለተኛ ሮበርትሰን ነው። ከዛው ከሊቨርፑል 2020 ላይ በተከላካይ ስፍራ እየተጫወተ በአንድ የውድድር ዓመት በርካታ assist ኦችን ያደረገ 12 አለው። አርኖልድ እና ሮበርትሰን እንደዚህ እያሉ ይቀጥላሉ። ግን የዛሬ ዋነኛ ርዕሳችን ሮቢንሰን ነው። ሮቢንሰን ዘንድሮ 10 assist ኦችን አድርጓል። በጣም የተለየ ቁጥር እያስመዘገበ ይገኛል። ለመጀመሪያ ጊዜ እንግዲህ ባለፉት 6 ዓመታት ከሊቨርፑል ተጫዋቾች ይህንን ሪከርድ ነጥቋቸዋል። ዘንድሮ በምን ያህል ያጠናቅቋል የሚለው የሚጠበቅ ነው። ምናልባትም የትሬንት አሌክሳንደር አርኖልድን 17 assist ም ሪከርድ ለመስበር በጣም ቅርብ እያሉት ነው። አንዲ ሮበርትሰን ይህን በሚቀጥለው ክረምት የዝውውር መስኮትም እና የጥር የዝውውር መስኮትም ትልቅ የዝውውር አጀንዳ ይሆናል ተብሎ ነው የሚጠበቀው። በአውሮፓ አምስቱ ታላላቅ ሊጎች 2024 ሲጠናቀቅ እንደ መሐመድ ኩዱስ የተሳካ dribble ያደረገ ተጫዋች አናገኝም። የዌስትሃም ዩናይትዱ መሐመድ ኩዱስ በአውሮፓ አምስቱ ታላላቅ ሊጎች ውስጥ 127 dribble የተሳካ በማድረግ አንደኛ፣ ላሚን ያማል በ96 ከባርሴሎና ሁለተኛ፣ ጀማል ሙሲያላ ከባየር ሙኒክ በ95 ሶስተኛ ሆኖ አጠናቋል። ከዛ ሳቪኒሆ እያለ ይቀጥላል። ራፋኤል ሊያኦ፣ ሜሰን ግሪንውድ ራሱ እዚህ ውስጥ አለ፣ በ87 ስድስተኛ ነው። የቀድሞ ዩናይትድ ተጫዋች አሁን የማርሴ ተጫዋች ነው። ከዛ ጄሬሚ ዶኩን፣ ፍሎሪያን ወርዝ፣ ክቫች ክቫራትስኬሊያን እና አልቤርቶ ሞሌሮ የላስ ፓልማሱ ተጫዋች ማለት ነው እስከ 10 ያለውን ደረጃ ይዟል። የዌስትሃም ዩናይትዱ መሐመድ ኩዱስ ግን የእሱን ያክል የተሳካ dribble ያደረገ የለም። በፕሪሚየር ሊጉ በርንማውዝ ሌላ በጣም አስደናቂ ጊዜን እያሳለፈ ይገኛል። 2024ን ስድስተኛ ሆኖ ነው በፕሪሚየር ሊጉ ያጠናቀቀው። በርንማውዝ በፕሪሚየር ሊጉም ሰባት ተከታታይ የመጨረሻ ጨዋታ ላይ ሽንፈት የሚባል ነገር አልቀመሰም። ከፉልሃም፣ ከክሪስታል ፓላስ እና ከአቻ ሲወጣ በዌስትሃም ዩናይትድ ጋር ያደረገውም ጨዋታ ሌላ በአቻ ውጤት የተጠናቀቀ ጨዋታ ነበረ። ከዛ ውጭ ዩናይትድን 3-0፣ ኢፕስዊችን 2-1፣ ቶትናምን 1-0 እና ወልቭስን 4-2 የአንዲ ኢራኦላው ቡድን ድል አድርጎ ነው እያጠናቀቀው። ባለፉት ስምንት የመጨረሻ ጨዋታዎች ደግሞ ኖቲንግሃም ፎረስት 18 ነጥቦችን ሰብስቧል። ሊቨርፑል 17፣ አርሰናል 17፣ ቼልሲ 16 ነጥቦችን ሰብስቧል። ኖቲንግሃም ፎረስት የመጨረሻ ስምንት ጨዋታዎች ላይ የሰበሰበው የነጥብ ብዛት እጅግ በጣም የተለየ ነው። በእርግጥ እንደ ሊቨርፑልና አርሰናል ያሉ ክለቦች ሰባት ጨዋታ ብቻ ነው ያደረጉት። በዚህ አጋጣሚ ምናልባት እነኚህ ክለቦች ድል ካደረጉ ከኖቲንግሃም ፎረስት በላይ ነጥብ መሰብሰብ ይችሉ ነበር። ግን በጨዋታ ደረጃ የተጫወተው ኖቲንግሃም ነውና የኑኖ ኤስፒሪቶ ሳንቶስ ቡድን በመጨረሻም መርሃ ግብሮቹም ላይ ከፕሪሚየር ሊጉ በርካታ ነጥብ በመሰብሰብ ቀዳሚ ሆኖ ነው ማጠናቀቅ የቻለው። ከሲቲ ጋር በተያያዘ ሲቲ የዚህን የጥር የዝውውር መስኮት በስፋት ይጠቀምበታል። ግን በዛው ልክ ክለብ ውስጥ እያረጁና እንደ ወትሮ ያልሆኑ በርካታ ያሉ ተጫዋቾች አሉ። እንደ ዴይሊ ሜል ስፖርት ዘገባ ከሆነ በርካቶች ይለቃሉ፣ በተለይም ቆየት ያሉ ተጫዋቾች። አንደኛው የሚጠበቀው ካይል ዎከር ነው። ካይል ዎከር በቀጣይነት ለአዲስ challenge ወይም ለአዲስ ፈተና ራሱን እያዘጋጀ ነው ብሏል ዴይሊ ሜል። ስለሆነም በቀጣይ የክረምት የዝውውር መስኮት ይህ ተጫዋች መልቀቅ ይፈልጋል። ይህንንም አስመልክቶ በጥር የዝውውር መስኮት እንደ ጀረሚ ፍሪምፖንግ ያሉ ተጫዋች በዋነኝነት እሱን እንዲተኩ በሲቲ በኩል ስራዎች እየተሰሩ ነው ተብሏል። ሌላኛው ትላንትና ዳኒ ኦልሞ በባርሴሎና እንደማይመዘገብ ከተረጋገጠ በኋላ ይህንን ተጫዋች የግላቸው ለማድረግ ጥረት ማድረግ የጀመሩት ውሃ ሰማዮቹ ማንቸስተር ሲቲዎች ናቸው። ተጫዋቹን ለማስፈረም ግን ሌላ የፕሪሚየር ሊግ ክለብ ፈተና ይሆንባቸዋል። ተጫዋቹን በመደራደር ሂደት ላይ አዳዲስ መረጃዎችን ከዛሬ ጀምሮ እንሰማለን ተብሎ ይጠበቃል። ያው ነፃ ወኪል መሆኑን ተከትሎ ማለት ነው። በአውሮፓ አምስቱ ታላላቅ ሊጎች ውስጥ ደግሞ ከፍጹም ቅጣት ምት መምቻው ሳጥን ውጪ በርካታ ግቦችን በማስቆጠር የቼልሲውን ኮል ፓልመር የሚስተካከል የለም። አመቱ የተጠናቀቀው ለኮል ፓልመር ከፍጹም ቅጣት ምት መምቻው ሳጥን ውጪ ሰባት ግቦችን በማስቆጠር በአንደኝነት ነው። ከዛ በኋላ ኢብሪቺ ኢዜ ከክሪስታል ፓላስ ስድስት፣ ኪሊያን ምባፔም በፓሪስ ሰን ጀርሜን፣ ሪያል ማድሪድ ይህንን አድርጎታል፣ አምስት ግቦችን አስቆጥሯል። ከዛ በተጨማሪ ግን አምስት ግብ ያስቆጠሩ በርካቶች አሉ። ልክ እንደ ኪሊያን ምባፔ የሲቲው ፊል ፎደን፣ የባየር ሌቨርኩሰኑ ግራኒት ዣካ፣ የሪያል ማድሪዱ ፌዴሪኮ ቫልቬርዴ ከፍጹም ቅጣት ምት መምቻ ውጭ አምስት ግብ አስቆጥረዋል። ጁዋን ዱራን ከአስቶን ቪላ አራት አለው። ልክ እንደሱ ደግሞ አራት ያላቸው ዳንኤል ሎካቴሊ የፊዮረንቲኖ አስደናቂ አጥቂ፣ ከዛ ውጪ ሮድሪጎ ዲ ፓውል የአትሌቲኮ ዲ ማድሪዱ ተጫዋች፣ ኤደን ዛጎሮቫ የሊሉ ተጫዋች አራት አራት ጎሎችን ከፍጹም ቅጣት ምት መምቻው ሳጥን ውጭ ሲያስቆጥሩ የኮል ፓልመርን ሰባት ያህል ግን አስቆጥሮ ዓመቱን ያጠናቀቀ የለም። በቼልሲ በርካታ ሪከርዶችን ሰብሮ ነበር። በአውሮፓ ታላላቅ ክለቦች ውስጥ ብናነጻጽረው ኮል ፓልመር በበርካታ ቁጥሮች የተሻለ ዓመትን ያሳልፏል። በኢፕስዊች ታውንና በቼልሲ መካከል በነበረው ግን ቼልሲ 2-0 በተሸነፈበት ጨዋታ ሌቪ ኮልዊል 50ኛ ጨዋታውን በቼልሲ መለያ አድርጓል። በዚህም ደስተኛ መሆኑን የጠቀሰው ኮልዊል በቀጣይ ከቼልሲ ጋር ዋንጫ ማሳካት ዋነኛ ህልሜ ነው ብሏል። በዘንድሮ የውድድር ዓመት ጥሩ የሚባል ጊዜን እያሳለፍን ነው። የወጥነት ችግር አለብን። በሁለተኛው አጋማሽ እናሻሽለዋለን። በቼልሲ ቤት ከዚህ በላይ ጊዜዎችን ማሳለፍ ፈልጋለሁ። ለቼልሲ በሁሉም ጨዋታ መሰለፍ ፈልጋለሁኝ። ከዛ በተረፈ ግን ዋና ህልሜ ከቼልሲ ጋር የዘንድሮን የውድድር ዓመት በዋንጫ ማጠናቀቅ ነው ሲል ተደምጧል። ክሪስቶፈር ንኩንኩ በጥር ሳይሆን ምናልባት በክረምት የዝውውር መስኮት እንደ በርካታ ምንጮች ከሆነ ቼልሲን የመልቀቅ እድሉ ሰፊ ነው ተብሏል። ቼልሲ እንደ ማርክ ጉ ያለ ወጣት ተጫዋች፣ እንደ ኒኮላስ ጃክሰን ያለ ደግሞ sharp የ9 ቁጥር ተጫዋች ያላቸው። ክሪስቶፈር ንኩንኩ ንጹህ የ9 ቁጥር ተጫዋች አይደለም። More የ10 ቁጥር ተጫዋች፣ ተደራቢ አጥቂና የግራ ክንፍ ተጫዋች ሆኖ ነው በብዛት ሲያገለግል የምናውቀው። በዚህም እድል እያላገኘ ነው ክሪስቶፈር ንኩንኩ በቀጣይ ክረምት ይለቃል። ስሙ በስፋት ከሌላኛው የለንደን ክለብ አርሰናል ጋር እየተያዘ ይገኛል። የእንግሊዝ ፕሪሚየር ሊግ 20ኛ ሳምንት ሲመለስ ወደ ሴልኸርስት ፓርክ ነው ቅዳሜም ታህሳስ 26 ቼልሲ የሚያመራው ምሽት 12 ሰዓት ሲል በኢትዮጵያን አቆጣጠር በሴልኸርስት ፓርክ ስቴዲየም ቼልሲ ከክሪስታል ፓላስ የሚያደርጉት ጨዋታ ደግሞ እጅግ በጣም ወሳኝ የሚባለው መርሃ ግብር ነው። ቼልሲ በዚህ ዓመት ፕሪሚየር ሊጉን ለሰዓታትም ቢሆን መምራት የሚችልበትን እድል ሳይጠቀም ከቀረ በኋላ አሁን በፕሪሚየር ሊጉ በደረጃ ሰንጠረዡ ሶስተኛ ነው። አርሰናል የሚያሸንፍ ከሆነ ደግሞ ወደ አራተኛም ይንሸራተታል። ባላንዶርን በተመለከተም ጎል ስፖርት 2025 ያለምንም ጥርጥር ሳላህን አንደኛ አድርጎ አስቀምጦታል። ቪኒሺየስ ጁኒየር ሁለተኛ፣ ራፊኒያ ሶስተኛ፣ ጀማል ሙሲያላ አራተኛ፣ ሮቤርት ሌዋንዶስኪ አምስተኛ ብሏል። ታማኙ ሰው ፋብሪዚዮ ሮማኖ መረጃውንም የጎል ስፖርትን መረጃ ዋቢ አድርጎ በፊት ገጹ ላይ ይዞት ወጥቷል። እናንተስ ትጋሩታላችሁ ወይ? ይሄን ሀሳብ አጋሩን። የሊቨርፑሉ ሳላ ግን በበርካቶች ቅድመ ግምት እየተሰጠው ይገኛል። ኤሲ ሚላን በሊቨርፑል ቤት የሚፈልገውን ያህል የመጫወቻ ደቂቃ ያልተሰጠውን የፊት መስመር አጥቂያቸውን ዳርዊን ኑኔዝን በጥር የዝውውር መስኮት በውሰት 5 ሚሊዮን ዩሮ ከፍለው የመግዛት ግዴታ ካለበት ጋር የግላቸው ለማድረግ ፍላጎት አላቸው። በቀጣይ ቀናትም ኤሲ ሚላን ሊቨርፑልን ሊያነጋግሩ ይችላሉ ተብሎ ይጠበቃል። ምናልባት አሁን ሊቨርፑል እየተጫወተ ያለው በፊት መስመር ላይ ሉዊስ ዲያዝን በሐሰተኛ 9 ቁጥር እየተጠቀመው ይገኛል። አንዳንዴም ያለ ሐሰተኛ 9 ቁጥር የሚገባባቸው ጨዋታዎች አሉ። 45 ግቦችን ሲያስቆጥሩ የዳርዊን ኑኔዝ ሚና በጣም ዝቅ ያለው ነውና ምናልባት ከጥቅም አንጻር ሊቨርፑሎች ሊሸጡት ይችላሉ እየተባለ ነው። ሚላን በቀጣይ ይህን ጥያቄ ለሊቨርፑል ያቀርባል። ሌላኛው የጣሊያን ሴሪ ክለብ ኢንተር ሚላን ደግሞ ቨርጅል ቫንዳይክ በሊቨርፑል ያለውን ኮንትራት የማያድስና የማያራዝም ከሆነ በቀጣይ ክረምት የግላቸው የማድረግ ፍላጎት አላቸው። ስለሆነም ከዚህ ሰዓት ጀምሮ መደራደር ይችላሉና ኢንተር ሚላኖችም ይህን ተጫዋች ለማስፈረም ድርድር ለማድረግ ክፍት ናቸው ተብሏል። ቨርጅል ቫንዳይክን በተመለከተ የቱርኩ ክለብ ጋላታሳራይም ሰሞኑን እንደዚህ አይነት ፍላጎት እንዳለው ሲዘገብ ነበረ። ትልቁ ውዝግብ ግን ትላንት ምሽት በሪያል ማድሪድ እና በሊቨርፑል መካከል የነበረው በትሬንት አሌክሳንደር አርኖልድ ዝውውር ላይ የተፈጠረው ነው። ሪያል ማድሪድ እንግሊዛዊውን የመስመር ተጫዋች ትሬንት አሌክሳንደር አርኖልድን ለማስፈረም የረጅም ጊዜ ኮንትራት እንዳቀረበለት ተረጋግጧል። ሎስ ብላንኮች ለአሌክሳንደር አርኖልድ 4 ዓመት ወይም ከዛ በላይ የሚሆን ኮንትራት እንዳቀረቡለትና ማራኪ የሚባል ጉርሻም አቅርበውለታል። አሌክሳንደር አርኖልድ በጥር ወር ከሪያል ማድሪድ ጋር ቅድመ ኮንትራት ሊፈራረም እንደሚችል ታማኝ ምንጮችም አረጋግጠዋል። ሪያል ማድሪድ አሌክሳንደር አርኖልድ ከሊቨርፑል ጋር እያደረገ የሚገኘው ንግግር እድገት አለማሳየቱ እንዳስደሰታቸው ነው የተዘገበው። አሌክሳንደር አርኖልድ በጥር የዝውውር መስኮት ሪያል ማድሪድን ይቀላቀላል ብሎ አይጠበቅም። ይሁን እንጂ ሎስ ብላንኮች በሚቀጥለው ክረምት አርኖልድን በነፃ ዝውውር ለማስፈረም ግን እርግጠኛ ናቸው ተብሏል። የመርሳይዱ ክለብ ሊቨርፑል ታዲያ የሪያል ማድሪድን ለአሌክሳንደር አርኖልድ በጥር ለማስፈረም የቀረበው ጥያቄ ውድቅ መደረጉ ወዲያው ነበር የተረጋገጠው። እንደ በርካቶችም ግምት እንደታሰበው ነው የሆነው። ሊቨርፑል አርኖልድን በጥር የመሸጥ ፍላጎት የላቸውም። ለሪያል ማድሪድም ግልጽ አድርገውላቸዋል ትላንትና። ሎስ ብላንኮች በበኩላቸው አሌክሳንደር አርኖልድ በነፃ ዝውውር ማግኘት የሚችሉበት አጋጣሚ ስላለ ጉዳዩን በመጥፎ ጎኑ አላዩትም ነው የተባለ፣ ወይም ሌላ ጫና ማሳደር አልፈለጉም። እንግሊዝ የመስመር ተጫዋች አሌክሳንደር አርኖልድ በሊቨርፑል ቤት ያለው ውል በአመቱ መጨረሻ ይጠናቀቃል። አሁን ደግሞ ከሪያል ማድሪድ ጋርም ኮንትራት መፈራረም እንደሚችል ይታወቃልና ሪያል ማድሪዶች አሁን በቀጣይ የሚያደርጉት በቀጣይ ቀናት ውስጥ ለትሬንት አሌክሳንደር አርኖልድ ቅድመ ኮንትራት ማስፈረም ነው ተብሏል። ያደርጉታል አያደርጉትም የሚለው ምንም ጥያቄ የለውም። ሪያል ማድሪድ ያለምንም ጥርጥር አርኖልድን ቅድመ ኮንትራት አሁን በጥር ያስፈርመዋል። ፋብሪዚዮ ሮማኖ፣ ስካይ ስፖርት፣ ዘ አትሌቲክ ታማኝ የዜና ምንጮች አረጋግጠዋል ይህንን ቅድመ ኮንትራት እንዳዘጋጁለት፣ ምንም እንኳን ሊቨርፑል ጥያቄውን ውድቅ ቢያደርግም። የሊቨርፑል ትልቁ ስህተት ግን እስከዚህ ሰዓት ድረስ ለምን አርኖልድን ኮንትራት ሳያራዝም ቆየ የሚለው ነው። የአርኖልድን እንኳን በዚህ መንገድ ከደመደምነው ገና የሳላህና የቨርጅል ቫንዳይክም ሌላ ወሰብሰብ ያለ ታሪክ ይዞባቸው እንዳይመጣ ለሊቨርፑል ስጋት አለ። በዛ ላይ ደግሞ በዋንጫ ፉክክር ውስጥ ነው ያለውና የቡድኑን rhythm እንዳይረብሸው የበርካቶች ስጋት ነው። አርሰናል 2024ን በፕሪሚየር ሊጉ 85 ነጥብ ሰብስቦ 64 ንጹህ ግቦችን አስቆጥሮ አንደኛ፣ ሊቨርፑልም ተመሳሳይ 85 ነጥብ ሰብስቦ ግን 50 የግብ ልዩነትን ይዞ ሁለተኛ፣ ማንቸስተር ሲቲ 82 ነጥብ ይዞ 44 ግብ ልዩነት ይዞ ሶስተኛ ሆነው 2024ን ጨረሱ። ቼልሲ 4፣ ኒውካስል 5፣ አስቶን ቪላ 6፣ በርንማውዝ 7፣ ፉልሃም 8 እንዲሁም ስፐርስ 9፣ ዩናይትድ 10ኛ ደረጃ 2024 calendar ላይ በሰበሰቡ ነጥብ ተቀምጧል። አርሰናል ግን ያለ ዋንጫ ማጠናቀቁ በጣም የሚያስከፋው ይሄ ሁላ ነጥብ የሰበሰበና በ2024ም በርካታ ነጥብ ያገኘው ክለብ እሱ መሆኑን ሲታይ ነው። አርቴታም ታዲያ ዘንድሮስ ሊቨርፑልን እንዴት ታቆሙታላችሁ ተብለው ተጠይቀው ነበረ። በእኛ አይወሰንም ብሏል አሰልጣኝ ሚኬል አርቴታ። የሊቨርፑል ሁኔታ እኛ መቀጠል ነው ያለብን፣ እነሱ ሁሉንም ጨዋታ ካሸነፉ እንኳን ደስ ያላችሁ ብለን ወደ ቀጣዩ ውድድር ዓመት እንሄዳለን። በታሪክ እንግዲህ ተፈጥሮ የማያውቀው ነገር ከሆነ ማሸነፍ ካልቻሉ ግን እኛ ዋንጫው ይኖረናል ማለት ነው። ስለሆነም እኛ መወሰን አንችልም ብለዋል። የሊቨርፑልን ሁኔታ በእኛ የሚወሰነው አንድ ነገር የራሳችንን ጨዋታ ብቻ እያሸነፍን መቀጠል ነው ብለዋል። ግን የሊቨርፑል የሚሸነፍ ከሆነ በታሪክ ተፈጥሮ የማያውቅ ብለውታል። ዋንጫውን ከነጠቅናቸው። ለአርሰናል ዘንድሮ የውድድር ዓመት እንግዲህ ሌላ የሚጠበቀው ሶስተኛ ዓመት ነው። አርሰናል ታዲያ ይህንን ቡድን ለማጠናከር በጥርና በቀጣይ ክረምት ማቲያስ ኩና፣ አርዳ ጉለር፣ አሌክሳንደር አይሳክ፣ ብሪያን ምቤሞ፣ ሌሮይ ሳኔ፣ ቤንጃሚን ሼሽኮ፣ ኒኮ ዊሊያምስ፣ ፍሎሪያን ዊርትዝ፣ አሁን ደግሞ ዳኒ ኦልሞ በዋነኝነት በአርሰናል የዝውውር ራዳር ውስጥ እንዳሉ እየተጠቆሙ ይገኛሉ። የቀድሞ ተጫዋቻቸው ኢማኑኤል ፔቲ ግን አንድ ተጫዋች ላይ ትችት አቅርበዋል። የቀድሞ የአርሰናል legend አንዳንድ የአርሰናል ተጫዋቾች ትልቅ ደረጃ ላይ እስኪደርሱ ስንጠባበቅ ቆይቻለሁ፣ ከእነዚሁም ውስጥ አንዱ ማርቲኔሊ ነው ብሏል። እውነት ለመናገር በማርቲኔሊ በጣም ተበሳጭቻለሁ የሚለው ኢማኑኤል ፔቲ በማርቲኔሊ ደስተኛ አይደለም። ከጥቂት ቀናት በፊት ከክሪስታል ፓላስ ጋር ጥሩ ጨዋታ ነበረው፣ ነገር ግን ይህ በቂ አይደለም፣ ብዙ ማሻሻል ያለበት ነገር አለ ብሏል። ጉዞን ስትመለከትና በመጀመሪያው ቡድን ውስጥ እንዴት እንደጀመረ ስታይ ከሳካ ጋር ተመሳሳይ እንዲሆን ይፈለጋል ብሏል። እናም የማርቲኔሊ ብቃት መቼ ነው የሚመጣው የሚለው ነገር ያሳስበኛል። ከሳካ ጋር ተመሳሳይ እድገት ነበር የምጠብቀው ብሏል። 3 ሚሊዮን ፓውንድ ብቻ ውጪ ተደርጎበት ነው ኤምሬትስ የከተመው ጋብርኤል ማርቲኔሊ። ብራዚላዊ በ2024 የውድድር ዓመት 14 ግብ ተሳትፎ 10 ግብ 4 assist ከሀገሩ ብራዚል ጋር እስከ ኮፓ አሜሪካ ሩብ ፍጻሜ መድረስ የቻለ ጊዜን አሳልፏል። ማይክል አርቴታ በአዲሱ ዓመት ከቡድኑ ምን እንደሚጠብቁም ሲናገሩ ሁሉም ተጫዋቾች ጤነኛ እንዲሆንና እንዳይጎዱብኝ እፈልጋለሁ። ዋንጫ ለማንሳት በሚደረግ ጥረት ላይ ከጉዳት ነፃ የሆኑ በርከት ያሉ ተጫዋቾች ያስፈልጋሉ ብለዋል። አርሰናል በክረምት የዝውውር መስኮት ኑኖ ታቫሬዝን ለመሸጥ አቅዷል። በተለይም ላዚዮ የውሰት ውሉን ቋሚ የማያደርግ ከሆነ አርሰናል በቋሚ ዝውውር ለሌላ ክለብ እንደሚሸጠው ነው እየተዘገበ የሚገኘው። በአርሰናል እቅድ ውስጥ ካሉ ተጫዋቾች አንደኛው ኒኮ ዊሊያምስ ነው። እጅጉን ሲፈለግም ነበር ባለፈው ዓመት። ይህ ተጫዋች ባርሴሎና ምርጫው ነው ቢባልም አርሰናል ግን አሁንም ተጫዋቹ ላይ ፍላጎት አላቸው። በክለቡ ከቆየም በኋላ ያለው ቁጥራዊ መረጃ በ17 ጨዋታ አንድ ግብና 3 assist ነው። እንደ ከዚህ ቀደሙ አይነት ተጫዋች አልተመለከትንም። ኒኮ ዊሊያምስን ዘንድሮ በጣም ደካማ የሚባል ጊዜን እያሳለፈ ይገኛል። በክለቡ ምናልባትም መቆየቱ ዋጋ እንዳያስከፍለው የበርካቶች ስጋት ነው። ከዛም በላይም አትሌቲኮ ቢልባዎች ከተጫዋቹ አምና ከሚያገኙት ገንዘብ የዘንድሮ ዝቅ ሊል ይችላል የሚሉ ስጋቶችም ቀርበዋል። ተጫዋቹ ዘንድሮ ባሳየው ብቃት አጀማመሩ ጥሩ አይደለም፣ የባርሴሎና ጫናም አሁን እንደ ድሮ አይደለም እየተባለ ነው። ምናልባት አርሰናሎች ጥሩ አጋጣሚ ሊሆን ይችላል ተብሎ ይጠበቃል። ራሂም ስተርሊንግም አርሰናል በጥር የዝውውር መስኮት በቦታው ላይ ተጫዋች እስካላመጣ ድረስ ክለቡን እንደማይለቅ ነው እየተዘገበ የሚገኘው። ፍሎሪያን ዊርትዝ ባየር ሌቨርኩሰን ቤት ኮንትራቱን የማያድስ ከሆነ ደግሞ ሌላኛው የአርሰናል ምርጫ ሆኖ ቀጥሏል። ይህ ተጫዋች በእርግጥ እንደ ማንቸስተር ሲቲ ባለ ሌላኛው የፕሪሚየር ሊግ ክለብ በዋነኝነት ይፈለጋል። ሳም ሞክቤልም ይህን መረጃ ይዞት ወጥቷል። አርሰናሎች ፍላጎት አላቸው የሚል። አርሰናል ግን ከ Financial Fair Play ሕግ ጋር ወይም ከወጪና ገቢ ጋር በተያያዘ ምንም አይነት ስጋት የሌለበት የፕሪሚየር ሊግ ክለብ ነው። ስለሆነም በጥር የዝውውር መስኮት የሚገድባቸው ነገር የራሳቸው ፍላጎት ብቻ ነው ብሏልና አርሰናሎች ትልቅ ገንዘቦችንም ወጪ አድርገው ተጫዋች የማምጣት አቅም ያለው ብሏል ሳሙኤል ሞክቤል። ከዛ በተጨማሪ ግን አርሰናል በተለይም ሳካ ሲጎዳበት የፈረንሳዊ ቱጃር ክለብ ፓሪሰን ዠርሜን ራንደል ኮሎሙአኒን ከገዛችሁን መውሰድ ትችላላችሁ ብለው እንደዚሁ ለአርሰናል ጥያቄ አቅርበውላቸዋል። አርሰናል በቀጣይ የሚሰጠው ምላሽ ይጠበቃል። 2024 አርሰናል ኤምሬትስ ላይ 61 ግብ፣ በተቃራኒ ሜዳ 53 ግብ፣ ከሳጥን ውስጥ 105፣ ከ box ውጭ 9፣ በግንባር 18፣ በግራ እግር 42፣ በቀኝ እግር 46፣ ከክፍት ጨዋታ 82፣ የማዕዘን ምት 18 እና 7 የፍጹም ቅጣት ምት አስቆጥረው አጠናቀቁ። በድል ደረጃ ዘንድሮ በረጅሙ ያለመሸነፍ ጉዞ በሊቨርፑል 14፣ አርሰናል 8፣ እንደዚሁ በርንማውዝ እና ፉልሃም 7፣ ኖቲንግሃም ፎረስት 5 ይዟል። በእንደዚህ አይነት መልኩ ነው እንግዲህ ወሩ የተጠናቀቀው። ዛሬ ግን አርሰናል ዘጠነኛውን ያለመሸነፍ ጉዞ ለማስቀጠል ወደ ጌትስ ኮሚኒቲ ስቴዲየም ያቀናል። ባለፉት አምስት ጨዋታ አርሰናል አንድ አቻ ብቻ ኖሮት አራት በድል አጠናቋል። ተጋጣሚ ብሬንትፎርድ ሶስት ተሸንፎ አንድ አቻ ወጥቶ አንድ ጨዋታ ብቻ ድል አለው። በእርስ በርስ ግንኙነት የተቀራረበ ውጤት አላቸው። አርሰናል ስምንቴ ሲያሸንፍ ብሬንትፎርድ ስድስት ያሸንፎታል። አራት ጊዜ በአቻ ውጤት አጠናቀዋል። የመጨረሻ አምስት የእርስ በርስ ግንኙነትን ነጥለን ካየን ደግሞ አርሰናል አራቱን አሸንፏል። አርሰናል በተለይም በፕሪሚየር ሊጉም ብሬንትፎርድ አድጎ ከመጣ በኋላ አርሰናል የበላይነቱን ወስዶበታል። የብሬንትፎርድ የበላይነት የነበረው ቀደም ባሉት ዓመታት ነበረ። በመጨረሻ አምስት ጨዋታ ግን አርሰናልን አላሸነፈም። አርሰናል አራቱን አሸንፎ አንድ ጨዋታ ብቻ አቻ ወጥቷል። ጌት ኮሚኒቲ ስቴዲየም 17,250 ደጋፊዎችን የሚይዝ፣ ጥቂት ደጋፊዎችን የሚይዝ የፕሪሚየር ሊግ ስቴዲየም ነው። በቶማስ ፍራንክ የሚመራው ብሬንትፎርድ ከማይክል አርቴታው ቡድን አርሰናል ጋር ምሽት 2 ሰዓት ከ30 ዛሬ በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። ከጨዋታው ምን እንጠብቅ? አርሰናላውያን ልታጋሩን ትችላላችሁ። ከዛ በተጨማሪ በማንቸስተር ዩናይትድ በኩል እንደ ማርቲን ቾድ ኦቢ ያለ ተጫዋች፣ እንደ ጋብርኤል ቢያንቼሪ ያሉ ተጫዋቾች እንደ ዴሊ ኤክስፕረስ ዘገባ ከሆነ በቀጣዩ የፕሪሚየር ሊግ ሁለተኛ አጋማሽ ላይ በማንቸስተር ዩናይትድ እድል የማግኘታቸው ሁኔታ ከፍ ያለ ነው። በተለይም አሰልጣኝ ሩበን አሞሪም አሁን ያለው ቡድን ውስጥ ትልቅ ዝውውሮችን ማድረግ አዳጋች መሆኑን ተከትሎ ወጣት ተጫዋቾችን ከታችኛው ቡድን የማምጣት እቅድ አላቸው ተብሏል። ሰሞኑንም በነበሩ የታዳጊ ተጫዋቾች ላይ ሩበን አሞሪምና እንደዚሁም ሌሎች የቡድኑ ረዳት አሰልጣኞች ተገኝተው ሲመለከቱ ነበረ። በማርቲን ቾዶቢ ብቃት ተደንቋል። ቡድኑ ከፍተኛ የሆነ የግብ የማስቆጠር ችግር ያለበት ተጫዋቹን ሊጠቀምበት ይችላል ተብሏል። ማንቸስተር ዩናይትድ የጥር ዝውውር መስኮትን በተመለከተ ግን ትላንትና ራሳቸው ሩበን አሞሪም የሰጡት መግለጫ አለ። መግለጫው ሳሙኤል ሉከረስት የሜን ስፖርት ጸሐፊው መረጃውን ይዞት ወጥቷል። ታማኙ ሰው ፋብሪዚዮ ሮማኖ እንደውም የእሳቸውን የምስልም ጭምር ነው ይዞ የወጣው ሲናገሩ ያንን ቃለ መጠይቅ። ማንቸስተር ዩናይትድ ለጥር የዝውውር መስኮት የሚሆን በጀት በበቂ ሁኔታ የላቸውም። የነቃ ተሳትፎን የሚያደርጉት ዩናይትዶች በሸጡት ተጫዋች ልክ ነው ብሏል ታማኙ ሰው ፋብሪዚዮ ሮማኖ። ስለሆነም ጥር ላይ ዩናይትድ በርከት ያሉ ተጫዋቾችን ስለመሸጡ ማረጋገጫም ተገኝቷል ከራሳቸው ከሩበን አሞሪም መግለጫ። ዩቬንቱሶች ደግሞ ጆስኮ ዚርክዚን ከማንቸስተር ዩናይትድ እስከ ዓመቱ መጨረሻ የግላቸው ለማድረግ ድርድር ለማድረግ ወደ ዩናይትድ ሊከትሙ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ሪያል ቤቲስ አንቶኒን በውሰት ከማንቸስተር ዩናይትድ እንደዚሁ የመውሰድ ፍላጎት ሲኖረው ከፍተኛ የሆነ የተጫዋቹ ደሞዝን ግን ማንቸስተር ዩናይትድ እንዲጋሩ ይፈልጋሉ። ከ100,000 ፓውንድ በላይ የመክፈል ፍላጎት እንደሌላቸው ነው ከሳምንታዊ ደሞዙ ላይ እየተዘገበ የሚገኘው። ሪያል ቤቲስ በቀጣይ ከዩናይትድ ጋር የሚያደርጉት ድርድር ደግሞ የዚህን ተጫዋች መጨረሻው የዕጣ ፈንታ በዚህ ዓመት ሊወስነው ይችላል ተብሏል። አንቶኒ በማንቸስተር ዩናይትድ በኤሪክ ቴንሃግ እንደነበረው እድልም እየተሰጠው ጭምር አይደለም፣ መጥፎ መሆኑ ብቻ ሳይሆን ተጫዋቹ። ሌላኛው በዩናይትድ በኩል የጋርናቾና የራሽፈርድ መውጫ በር ራሱ ክፍት ነው እየተባለ ይገኛል። በተለይም በማንቸስተር ዩናይትድ ራሽፈርድ በጥር የዝውውር መስኮት ክለቡን የመልቀቅ እድሉ በጣም ሰፊ እየተባለ ነው። ጋርናቾ ደግሞ በክረምት ነው ሊሆን የሚችለው ከለቀቀም። ሁለቱም ግን ለመልቀቃቸው ምክንያት ከሩበን አሞሪም ጋር የገቡበት ሰጣ ገባ ነው። ማርከስ ራሽፎርድ በክረምት የዝውውር መስኮት የመግዛት ግዴታ ባለበት የውሰት ውል በጥር የዝውውር መስኮት ይጠበቃል ተብሏል። እንደ ማንቸስተር ኢቭኒንግ ዘገባ ከሆነ ደግሞ አሌሃንድሮ ጋርናቾ በዩናይትድ በኩል ከ50 ሚሊዮን ፓውንድ በታች የመሸጥ ምንም አይነት ፍላጎት የለም ዩናይትድ ተጫዋቹን። ይህ ተጫዋች በማንቸስተር ዩናይትድ ከሩበን አሞሪም ጋር የገባበትን ሰጣ ገባ በመቅረፍ አንጻር ከራሽፈርድ የተሻለ ነው። የጋርናቾ በቡድኑ ሊቀጥል የሚችልበትም ሌሎች እድሎች አሉ እየተባለ ይገኛል። ሩበን አሞሪም ግን ቋሚ 11ቸው አልተገኘም። በ rotation ሁሉንም ተጫዋቾች እየተጠቀሙ ነው። አሌሃንድሮ ጋርናቾን እንኳን ከ rotation በተጨማሪ በዲሲፕሊን ጉዳይ ነበረ። ሁለቱንም በዲሲፕሊን ሳይሆን እሳቸው እንደሚሉት ከሆነ በልምምድ ቦታ ላይም በቂ ብቃት እያሳዩ አይደለም ወይም effective አይደሉም በሚል ነበር ከጨዋታ እየቀነሷቸው የነበረው። በማንቸስተር ዩናይትድ በኩል በተለይም በማንቸስተር ኢቭኒንግ በኩል ቁልፍ ተጫዋች ተብሎ የወጣው የማንቸስተር ዩናይትዱ ማኑኤል ኡጋርቴ ነው። በተሸነፉበት የኒውካስል ዩናይትድ ጨዋታ ቡድኑ በ tackle ኳስን በማቋረጥና ይሄ aggressive energy ን ወይም ደግሞ ይሄ በጣም አደገኛ የሚባሉ የአንድ ለአንድ ግንኙነቶች ላይ ኳሶችን በጉልበት የመቀማት ሁኔታ ከኒውካስል ዩናይትድ ጋር በጣም ወርዶ ነበረና ዩናይትድ tackle፣ interception፣ aggressive energy ን ሙሉ ለሙሉ አጥቷል። ስለሆነ ማኑኤል ኡጋርቴ በሊቨርፑል ጨዋታ መገኘቱ ለዩናይትድ ጥሩ አጋጣሚ ብሎታል። ከዛ በተጨማሪ ደግሞ እንደ ብሩኖ ፈርናንዴዝም ያለ ተጫዋች ቅጣቱ ጨርሶ ማንቸስተር ዩናይትድ እሁድ ከሊቨርፑል ጋር አንፊልድ ላይ በሚያደርገው የላንክሻየር ደርቢ ሁለቱም የዩናይትድ የቡድን አካል እንደሚሆኑ ተረጋግጧል። ከዚህ ጨዋታ ጋር በተያያዘ ግን አሰልጣኝ ሩበን አሞሪም የሚሰጡት ተጨማሪ ጋዜጣዊ መግለጫ በዚህ ሳምንት መጨረሻ አርብ የሚጠበቅ ነው የሚሆነው። ከቡድን ዜና ጋርም በተያያዘ እሳቸው የሚያነሱት ነጥብ አለ። ምናልባትም ማቲያስ ዲሌክት ወደ ቡድኑ ይመለሳል አይመለስም የሚለው ደግሞ በዋነኝነት የሚጠበቀው ነገር ነው። ዛሬ ግን ምሽት 2 ሰዓት ከ30 ሲል 19ኛ ሳምንት የመጨረሻ የፕሪሚየር ሊግ ጨዋታ በጌት ኮሚኒቲ ስቴዲየም በብሬንትፎርድና አርሰናል መካከል ይደረጋል። የሳምንቱ ትልቁ ጨዋታና የ2024 ላይ መደረግ የነበረበት ግን በ calendar መጣበብ ምክንያት ወደ ዛሬ እንደተዘዋወረ የአርሰናል ጨዋታ ይጠበቃል። ውድ ቤተሰቦቻችን፣ ዛሬ ለምትደግፉት ክለብ መልካም እድል ይግጠም ብለናል። ለአርሰናልም ለብሬንትፎርድም ደጋፊዎች ምሽታችሁም ያማረ እንደሚሆን ተስፋ እናደርጋለን። ዕለታዊ መረጃችን ግን ፍጻሜው እዚህ ጋር ነው የሚሆነው። ቃል ስፖርት የዩቲዩብ ቻናል ከሀገር ቤት ከባህር ማዶ ስሙልን ብለን እናንተ ውድ አድማጮቻችንም ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ፍጻሜያቸው እዚህ ጋር ሆነ። Like አድርጋችሁ አበረታቱን። 1000 like ያስፈልገናል። ሀሳብ፣ አስተያየት፣ የጨዋታ ግምት፣ ምን ይጨመር ምን ይቀነስ አጋሩን። ቤተሰብ መሆን ካሻችሁም subscribe ማድረግ በቂ ነው። ቃል ስፖርት የዩቲዩብ ቻናል በማለዳው 1 ሰዓት፣ በምሽት 2 ሰዓት ዘወትር ለእናንተ ውድ አድማጮቻችን የተመራረጡ ሰበር የዝውውር መረጃና ሌሎችም ይቀርባሉ። በቀጣይ እስክንገናኝ ሰናይ ቀን።